የዋይት ሀውስ ዶክተር የትራምፕ የማመዛዘን አቅም ጤነኛ ነው አሉ። የ71 ዓመቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የስነ አእምሮ ምርመራ ከተደረገላቸው በኋላ በማመዛዘን አቅማቸው ላይ ያልተለመደ ነገር የለም፣ ጤንነታቸውም እጅግ ጥሩ ነው የሚባል ደረጃ ላይ ነው ያለው ሲሉ የዋይት ሀውስ ዶክተሮች ተናግረዋል። በማመዛዘን አቅማቸውና በነርቭ ስርዓታቸው ላይ ምንም አይነት ስጋት የለኝም ሲሉ ዶክተር ሮኒ ጃክሰን ተናግረዋል። ትራምፕ የአእምሮ ጤና ምርመራ እንዲያደርጉ ያስገድዳቸው በቅርቡ ለህትመት የበቃው አነጋጋሪ መጽሐፍ የፕሬዝዳንቱን የአእምሮ ጤና ጥያቄ ውስጥ ካስገባ በኋላ ነበር። እንደ Fire and Fury መጽሐፍ ጸሐፊ ማይክል ወልፍ ከሆነ በዋይት ሀውስ ውስጥ የሚገኙ የፕሬዝዳንቱ አማካሪዎች ትራምፕን ሁሉም እንደሚያምረው ሕፃን አድርገው ይመለከታሉ ብለዋል። ፕሬዝዳንት ትራምፕ የማይክል ወልፍን መጽሐፍ በውሸት የተሞላ ሲሉ ገልጸውታል። የውጭ ጉዳይ ሚኒስተር ሬክስ ቲለርሰንም የትራምፕ የአእምሮ ጤና እየተዳከመ ነው የሚለውን አስተያየት አጣጥለውታል። ባሳለፍነው ሳምንት ትራምፕ ፕሬዝዳንት ከሆኑ በኋላ ለመጀመሪያ ጊዜ ለ3 ሰዓታት የዘለቀ ምርመራ አድርገዋል። ዶክተር ሮኒ ጃክሰን ለጋዜጠኞች በሰጡት መግለጫ ላይ አጠቃላይ የፕሬዝዳንቱ ጤና አስተማማኝ ደረጃ ላይ ይገኛል ሲሉ ተደምጠዋል። የምርመራ ውጤቶቹ እንደሚያሳዩት ፕሬዝዳንቱ ጤነኛ ናቸው። ከአልኮል መጠጦችና ከሲጋራ ስለተቆጠቡ ወደፊት ከልብና ተያያዥ በሽታዎች የመጠቃት እድላቸው አነስተኛ ነው ያሉት ዶክተር ጃክሰን ፕሬዝዳንት ትራምፕ ስብ የበዛበት ምግብ መቀነስና አካላዊ እንቅስቃሴ ማዘወተር እንዳለባቸውም መክረዋል።